በጓደኞቻችን፣ በስራ ባልደረቦቻችን ላይ፣ በምናውቃቸው ላይ ተጽዕኖ ማሳደር የምንችለው? ተጽዕኖ ስል እኔ አሉታዊ የሆነ ወይ ደግሞ እነሱን የሚጎዳ ስሜት አይደለም። መልካም በሆነ፣ አዎንታዊ በሆነ በእነዚህ ሰዎች ላይ ተቀባይነት ማግኘት የምንችለው ምን አይነት ድርጊት ሲኖረን ነው የሚለውን ነገር ስንቶቻችን አስበው ነው የምናውቅ? እስኪ ሰዎች እንዲቀበሉን፣ ሰዎች እንዲወዱን፣ ሰዎች እንዲያከብሩን በሰዎች ላይ ተጽዕኖ ማሳደር የምንችለው እኛ ምን ስንሆን ነው? The first one is ጥሩ አድማጭ መሆን። ከእነኚህ ሰዎች ጋር በሚኖር communication በመጀመሪያ አድማጭ መሆን፣ የእነሱን እንትን እያቆምኩ መሀል ላይ መግባት ሳይሆን የሚሉትን ምን እንደሆነ ማድመጥ፣ መረዳት፣ መገንዘብ ያስፈልጋል። ሌላ ምንድነው? Encourager መሆን፣ ለእነሱ አበረታች መሆን፣ በቃ ለሚሰሩ ስራ ከትንሽ ጀምሮ እስከ ትልቅ የሚሰሩ ስራ አዎንታዊ እንደሆነ፣ value እንዳለው መንገር እና ማበረታታት፣ the next ሌላ እርምጃ እንዲሄዱ ሰዎችን ማበረታታት ያስፈልጋል። አይዟችሁ ማለት ያስፈልጋል። ጠንክሩ ማለት ያስፈልጋል። መልካም ነው፣ ጥሩ ነው፣ ደግ ነው ማለት ያስፈልጋል። እና ለእነሱ encourager መሆን ያስፈልጋል። ሌላ ምንድነው? Open መሆን ነው። ከእነኚህ ሰዎች ጋር በሚኖረው communication ከማናቸውም ሰዎች ጋር by the way openness በጣም ጥሩ ነው። Openness አዎንታዊ feeling ነው develop የሚያደርገው። ስለዚህ open መሆን፣ ግልጽ መሆን፣ ድብቅ አለመሆን፣ ተንኮለኛ አለመሆን። ለምሳሌ ከኋላ ሆኖ የሚያማ እንደዚህ አይነት ባህሪ ሳይሆን ፊት ለፊት ያየው ድክመትን ፊት ለፊት መናገር የምትችል፣ ጉድለትን ፊት ለፊት መናገር የምትችል እና open መሆን ያስፈልጋል። ሌላ ምንድነው? Really ታማኝ መሆን ማለት ይሄ reliable መሆን፣ trust መሆን ለነሱ በቃ ማለት የክህደት ስሜት ሳይሆን በቃልህ የምትገኝ፣ በምትችለው አቅም ማገዝ የምትችል፣ ከዛ ደግሞ እሙን ያለ ግንኙነት፣ ተአማንነት ያለው ግንኙነት፣ የምትታመን ከሆንክ በተለይ እጅግ በጣም ደስ የሚል ባህሪ ነው። ይሄ ተአማንነት በጓደኝነት ብቻ ሳይሆን በየትኛውም አንድ የሰው ልጅ ሰው እስከሆነ ድረስ በየትኛውም ለሚሰራቸው ስራዎች በሙሉ እርግጠኛ ሆኖ ወደ ስራ ሲገባ ተአማንነት ይኖረዋል እና ተአማን መሆን ያስፈልጋል። ከዛ ውጭ ደግሞ ምንድነው ሌላ? Genuine ለነሱ genuine ሰው ሆነ መቅረብ ለነሱ ያስፈልጋል። ሌላ exemplar፣ በቃ ይሄ እንደ ምሳሌ የሚቀርብ ሰው ማለት የምናቀርቡ ሰዎች አሉ። አንዳንድ ጊዜ አርአያ የምናደርጋቸው ሰዎች አሉ። በህይወታችን ውስጥ አርአያችን የሚሆኑ ሰዎች አሉ። ሰው እንደ example መሆን ለሰዎቹ። Example ነት ሲባል በተለያዩ ቅድም እየጠቀስኳቸው አሉ። Openness ስትሆን፣ በጣም transparent ስትሆን፣ በጣም አበረታች ስትሆን፣ encourager ስትሆን ማለት ነው እና በጣም ግልጽ ስትሆን you can be an example፣ example ነው የምትሆኑ ሰዎቹን። እና ሰው በእነዚህ ምክንያቶች ከሰዎቹ ጋር ያለ ግንኙነት ጥሩ መልካም ስለሚሆን በሰዎቹ ላይ ተጽዕኖ የመፍጠር እድል ከፍተኛ ነው የሚል እምነት አለ። ይህ ሀሳብ እኔ ሁልጊዜ የማስበው ነገር ስለሆነ ይጠቅማል ብዬም ስላሰብኩ ነው። Thank you very much፣ አመሰግናለሁ።